አንተን አልጠበቅኩም ነበር አቶ አዚም። ግን አቶ አዚም እንደዚህ ነው፣ በጣም ታማኝ ሰው ነው። አቶ አዚምን ታውቂዋለሽ እንዴ ከሪሜ? ከሪሜ፣ እየጠየቅኩሽ እኮ ነው። ከሪሜ፣ አቶ አዚምን ታውቂዋለሽ?
አውቀዋለሁ።
የት ነው የምታውቂው?
የት ላውቀው እችላለሁ? ጋዜጣ ላይ ነው የማውቀው።
ውይ እህቴ ከሪሜ፣ ዓለም ትንሽ ናት የሚባለው ነገር እውነት ነው። በጣም ብዙ ጊዜ ስለ እሱ ስነግርሽ የነበረው ሰውዬ አቶ አዚም ማለት እሱ ነው የኔ ውድ። እና የገጨሽ መኪና የእሱ ነው። አቶ አዚም የዚህ የግል መኪና ባለቤት ነው። በጣም ጥሩ ሰው ነው አይደለ?
ፈጣሪ ባርክ።
በቶሎ ያሽልሽ።
አቶ አዚም እኛ ዘመዳሞች በመሆናችን በጣም ተገርሟል። የዛን ቀን የልብ ችግር አጋጥሞት እኛንም በጣም አስደንግጦን ነበረ ከሪሜ። ፈጣሪ ይመስገን አሁን ተሽሎታል።
እውነት አዝናለሁ። መቼም ልጆችህ በጣም ደንግጠው ነበር።
መደንገጥ ብቻ ይገልጸዋል ከሪሜ። በጣም ያሳዝኑ ነበር። እንክትክት ነው ያሉት። በተለይ አቶ ያዝ ውይ እና ደግሞ አቶ ሲናን ውይ ሌላ ሁኔታ ላይ ነበሩ። ማበድ ነበር የቀራቸው።
አቶ ያዝ፣ አቶ ሲናን
በጣም መልካም ልጆች ናቸው ከሪሜ።
ይቅርታ አድርጉልኝና መሄድ አለብኝ። በድጋሚ በቶሎ ያሽልሽ ከሪሜ።
አሜን።
መልካም ቀን።
በጣም አመሰግናለሁ። እባክህ ልጆችህን ሰላም በልልኝ አቶ ሀዚም።
እሺ በቃ እኔ አቶ አዚምን ሸኝቼው ልምጣ።
እባክሽ ታዲያ አትቆይ ፋዚሌት፣ ብዙ የምናወራቸው ነገሮች አሉ።
ስማ አቶ አዚም፣ እዚህ መምጣት በጣም መልካም ነገር ነው። ለከሪሜም በጣም ጥሩ ነው አይደል እንዴ?
ስለዚህ የምትቋቋመኝ በዚህ መንገድ ነው አቶ ሀዚም፣ በወይዘሮ ፋዚሌት።
እኔ አላውቃትም አለቃ። ከዚህ ሴት ጋር ምንም የማወራው ነገር የለኝም።
ያሲን፣ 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 እባክህ ቆይ አንዴ አድምጠኝ እባክህ። ያሲን፣ ያሲን፣ ስማ፣ ክብሬን ትቼ ነው እዚህ ላንተ ብዬ የመጣሁት። እባክህ፣ እባክህ ነገሮች ከመርፈዳቸው በፊት እባክህን አድምጠኝ።
ከበቂ በላይ ሰምቼሻለሁ ወይዘሪት ኤጄ። አንቺም ሆንሽ ታሪኮችሽ ሰልችተውኛል። አሁን አንቺ ብቻ ነሽ እኔን የምትሰሚኝ።
አዎ ወላጅ መሆን በጣም ከባድ ነው አደለ አቶ አዚምዬ?
አልገባኝም።
መቼም ከከሪሜ ክፍል ወጥተን ስለ ወላጅነት ማውራታችንና ማንሳቴ በጣም ገርሞሃል አይደለ? ሐሳቤና ጭንቀቴ ያለ ወይዘሪው ከሪሜ ልጅ ላይ ስለሆነ ነው። ለዛ ነው ይሄንን ያልኩ። ፈጣሪ ለእኔ ወንድ ልጅ አልሰጠኝም፣ ግን ሴት ልጆች ሲኖር ያኔ ጭንቀት ምን እንደሆነ ይገባል። ሴት ልጅ ሲኖር ምንጊዜም ቢሆን ሁሉም የተለየ ይሆናል። አቶ አዚም፣ ያንተ ልጆች የኔን ሴት ልጆች እያስጨነቋቸው ነው።
ወይዘሮ ፋዚሌት፣ ወይዘሮ ፋዚሌት፣ እያወራሽ ስላለሽው ነገር ምንም አላውቅም።
እንደዛ ከሆነ እኔ ልንገርህ አቶ አዚም፣ ልጅህ ትንሿን ልጄን አዋርዷታል። ገባ?
እሱን አውቃለሁ እና ልጄን አናግረዋለሁ።
እና ልጅህ ነገሩን ክዷል።
በልጄ እተማመናለሁ። በሕይወቱ ምንም ነገር ክዶ አያውቅም። ልክም ሆነ ስህተት ሰራ፣ ልጄ ጥፋቱን ይቀበላል። ስለዚህ ምንም አታስቢ። ስለ ያዝ ግን ምንም እርግጠኛ ሁኜ ልነግርሽ እችላለሁ።
እንደዛ ከሆነ እኔም ይህን ላረጋግጥልህ እፈልጋለሁ። ስማ፣ ሐዛን ላይ በደረሰው ነገር ምንም አልተናገርኩም፣ ምክንያቱም እሷ ትልቅ ልጅ ስለሆነች። ግን ኤጄ ብዙ የማታውቀው ነገር አለ እና እሷን የነካትን እጅ እያየው ዝም ብዬ አልቀመጥም። አቶ አዚም፣
የነካት እጅ ማለት ፋዚሌት ምን ማለትሽ ነው? ምን ለመጠቆም እየሞከርሽ ነው?
እሱ ነው ዋናው ነገር አቶ አዚም።
ስለዚህ ነገር እዚህ ቆመን ለማውራት አንችልም። እንደ አባትና እናትነታችን ይህን ቁጭ ብለን በስርዓት መነጋገር አለብን። ስለዚህ አሁን በቃ ሂድ። ሹፌርህን ከዚህ በላይ አታስጠብቀው። ያልኩህን ነገር በደንብ አስብበት አቶ አዚም፣ አስብበት፣ በደንብ አስብበት። አንቺ ልጅ ለምንድን ነው ስልኩን የማታነሺው? ስልኩን በእጅሽ ያዢው ብዬ ደጋግሜ አይደለ እንዴ ነገርኩሽ? ምን አለበት ስልክሽን እንኳን ብታነሺው። ይቻና ዳጄጄ።
ሃልዱን አስፈላጊ ነገር ካልሆነ በኋላ እናውራ። እሺ።
በጣም አስፈላጊ ነገር ነው።
እሺ፣ እያዳመጥኩ ነው።
ለሆነ ጉዳይ እስር ቤት ሄጄ ነበር እና ወይዘሪት ሰሊንም እዚህ ነበረች።
ቆይ አንዴ፣ ቆይ ቆይ፣ ምን አልከኝ? ሰሊን እዛ ምን ትሰራለች?
ምን መሰለ፣ ከዛ ልጅ እናት ጋር ናት አቶ ሀዚም።
እሺ ገባኝ። አመቺ ቦታ ጋር ስደርስ መኪናውን አቁሞ፣ እሺ፣ አንተ በታክሲ መመለስ ትችላለህ።
እሺ ጌታዬ።
አይ በጭራሽ አላየኝም። ቢያይ ኖሮ ሊያናግረኝ ይመጣ ነበር።
አናገርሽኝ እንዴ ልጄ?
አይ ምን ያህል ጊዜ ነው መጠበቅ ያለብን ያልኩት።
ወይዘሮ ሹክሪያ፣ በአሁን ላይ ልጅሽን እያናገረ ያለ ሰው አለ?
ምን እያልክ ነው? እናቱ እዚህ ናት። እንዴት ነው ሌላ ሰው ከልጄ ጋር መሆን የሚችለው?
ይኸው ለዚህ የመጣው ስትሰድበኝ ለመስማት አይደለም። በስርዓቱ ላናግርህ ነው የመጣሁት ያሲን።
ምንም የማናግርሽ ነገር የለኝም። ይሄን መስማት ካልፈለግሽ ሂጂና ቤተ መንግስት ውስጥ ኑሪ።
ያሲን፣ እንዴት ነው እንደዚህ ያለውን ነገር የምታምነው? ከምንም ነገር በላይ እንዴት የሌላ ሰው እጅ ትይዛለች ብለህ ታምናለህ?
እጅ መያዝ ነው ያልሽው? እንደሱ ስትይ በጣም ቀላል ነው አይደለም? እጅ መያዝ ምንድን ነው? አታፍትጪ። እጅ መያዝ ምንድን ነው? ከዛ ሰውዬ ጋር አንሶላ እንደተጋፈፍሽ የማላውቅ ይመስልሻል?
ያሲን በቃ በኋላ ላይ የምትቆጭበትን ነገር ባትናገር ጥሩ ነው።
እስከ ዛሬ ድረስ ፍቅሬ ብዬ አንቺን በመጥራቴ እየተጸጸትኩ ነው። የኔ ልትሆኚ አትችይም።
ይህንን የምትናገረው ከልብህ እንዳልሆነ አውቃለሁ። በቅናትና በንዴት ብዛት እውነታውን እያየህ አይደለም። ለዛ ነው ይህን ሁሉ የምትናገረኝ። ግን አሁን ዝም በልና አድምጠኝ። የምነግርህ ነገር እየገባህ እንደሆነ ራስህ ታረጋግጥልኛለህ። አለበለዚያ ግን ሁለታችንም ይሄ ነገር ይቆጨናል። የምለው ይገባሃል?
በዚህ ነገር ውስጥ የሚቆጨኝ አንድ ነገር ነው ያለው፣ እሱም ከአንቺ ጋር በመሆኔ።
ያሲን፣ ያሲን፣ ምን አይነት ነገር ነው? የተረገመ ቀን። ይሄ የመጨረሻ እድላችን ነበር እኮ።
ሚስጥራዊው እንግዳ አሁን ታውቋል።
መርዘኛ፣ ተንኮለኛ እባብ ነሽ የተረገምሽ። የምትሽውን አድርገሻል። እንኳንም ደስ አለሽ። ልጄን ከሌሎች ሰዎች ጋር አጋጨሽውና ጉድ አደረግሽው። እውነቴን ነው፣ እባብ ነሽ። ቆይ ለምን የሆንሽ ሰይጣን ነገር ነሽ። ግን ልጄ በስተመጨረሻም ቢሆን ምን አይነት ሰው እንደሆንሽ ደርሶበታል። ሞላጫ ሌባ ነሽ፣ ፈጣሪ የረገመሽ። እኔ እናንቺ ገና ያልጨረስነው ጉዳይ አለ። ልክ ነው የማስገባሽ።
እንኳን ደህና መጣህ አቶ ያዝ። እንኳን ደህና መጣህ አቶ ሲናን።
እንኳን ደህና መጣ። እንኳን ደህና መጣሽ።
ሰላም፣ ሁሉ ነገር ዝግጁ ነው?
ኤጄ ኤጄ ልጄ ኤጄ ኤጄ ምንድን ነበር የነገርኩሽ? ምንድን ነበር ያልኩሽ? ቤት ግቢና እኔ እስክመጣ ጠብቂኝ አላልኩሽም ነበር? አሁን ደግሞ የት ነው ያለችው? አይ አምላኬ! ኤጄን አይታታል?
አላየኋትም ወይዘሮ ፋዚሌት።
እዚህ አልመጣችም እና አላያትም?
እዚህ ማንም አልመጣም አላየኋትም።
እሺ፣ ለነገሩ ብታያት አይቻታለሁ ትል ነበር። አይ የት ሄዳ ነው?
ምንም አታስብ፣ ሁለታችንም ከዚህ ህመም እንድናለን። እሺ፣ ምንም አታስብ፣ በቅርቡ እንድናለን ውዴ።
ስልኩን አታነሺው።
እማዬ ናት። በኋላ እደውልላታለሁ።
ሐዛን ሐዛን፣ ስልክሽን አንሺው በእናትሽ። ለነገሩ መቼ ነው አንቺ ስልክ አንስተሽ የምታውቂው?
እዚህ ምን እየተካሄደ እንደሆነ የምታውቅ አይመስልኝ።
እስካሁን ምንም እርግጥ አልሆነም። ስለዚህ እንዲሁ በከንቱ የራሷን ህልም መገንባት የለባትም አይመስልህም? ምናልባት አይሳካልኝ ይሆናል። ምናልባትም ፎቶ አይወጣልኝም ይሆናል። ባለቀ ሰዓት ላይ ነገሮች ይቀየሩ ይሆናል። ምናልባትም ይህ ሁሉ ያስፈልጋችሁ ይሆናል አደለ?
ወይዘሪት ሐዛን፣ አሁን ጸጉርና ሜካፕሽን እንስራሽ።
እየሄድኩ ነው። ተመልከት፣ እየሄድኩ ነው። እሺ፣
ጨዋታው ይጀመር።
ደረቅ ፍጥረት ናት። የእውነት በጣም ደረቅ ፍጥረት ናት። በፈጣሪ።
ተስፋ ትቆርጣለህ ሲናን። እኔ ሳልሆን አንተ እጅህን ትሰጣለህ።
እንድትሆን ሴት በፍጹም አላውቅም። ለምን እኔን እንደመረጥክም አላውቅም። ግን እኔን ባትመርጠኝ ምኞቴ ነበር። ምክንያቱም እኔ ጥሩ ህይወት ልሰጥ በፍጹም አልችልም። ግን መቼም እኔም አላጠፋህም። አብረን አብረን ለዘላለም እንሆናለን ውዴ። ደህና ሁንልኝ።
ወይዘሪት ሀዛን የጫማ ቁጥርሽ ስንት ነው?
ይቅርታ ግን እኔ ታኮ ጫማ።
አዎ አውቃለሁ። አቶ ያዝ ረዥም ታኮ ጫማ እንደማታረጊ ስለነገረን ይህንን ነው ይዘንልሽ የመጣ ነው።
ይህንን ረስተሃል አንተ ደደብ! ይህንን ገንዘብ እንድትበላው ነው ማደርግ። ትበላዋለህ። በጣም ትሁት ሰው ነው።
ወይዘሮ ሀዛን ወዴት ነሽ?
እንዴት ትሁት ሰው ነህ? በረዥም ታኮ ጫማ መራመድ እንደማልችል በደንብ ታስታውሳለህ።
ሀዛን ምን ተፈጠረ?
ምን ተፈጠረ? ወንድምህን ጠይቀው። ግን ይመስለኛል ትውስታውን ወደ ሆቴሉ እየወሰደው ነው ያለው። ቆይ ምን ሆንክ አቶ ያዝ? ተገረምክ እንዴ? አታስብ፣ ለወንድምህ ሁሉንም ነግሬዋለሁ። በሕይወቴ እንደሱ አይነት አዛኝና አሳቢ አይቼ አላውቅም። በጣም ጥሩ ሰው ነው። ምን እንዳደረገ ታውቃለህ? ከወንድሙ ጋር እንድሰራ መደራደሪያ ያቀረበልኝ።
ሀዛን ነይ አንዴ።
እምቢ።
ሀዛን
ወዴትም አንሄድም። እናንተም ቀጥሉበት፣ ሁለታችሁም ቀጥሉበት። እኔም ስራዬን እቀጥላለሁ።
ተው፣
አንድም ቃል እንዳትናገር።